ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ብዝት ተረፍረፍ ይበልልኝ። ዛሬ እንግዲህ እንደተለመደው ያው ጥሩ ነገር ይዤ አልመጣሁም። በጣም ያሳዘነኝ እና በጣም ያስከፋኝ እኔስ ብሆን ብዬ ያበሳጨኝን ነገር ነው ይዤላችሁ የመጣሁት። አሁን እዚህ ላይ በፎቶ የምታዩትን እህታችን ለ17 አመት አረብ ሀገር ሰርታ ነበር። ለ17 አመት ለ7 አመት ለ17 አመት ለ17 አመት ወደ ቤተሰብ ሳታይ፣ የራሷን ህይወት ሳታይ 17 አመት ሙሉ አረብ ሀገር ሰው ቤት ሰርታ ነበር። ጠለብ ወይንም ደግሞ በቪዛ ማለት ነው። ከ17 አመት በኋላ ደግሞ በቃኝ፣ ያለኝ ይበቃኛል፣ በዚህ እኖራለሁ ብላ ወደ ሀገሯ ስትገባ እንደጠበቀችው አላገኘችም። ምክንያቱም አንቺ ማንም ወይንም አንቺ አንተ 17 አመት ሰርተ ምናልባት ይሄ አለኝ ብለህ ነው ተስፋ አድርገህ 17 አመት የምትሰራው እና እህታችንም ደግሞ እንደጠበቀችው ምንም ነገር አላገኘችም። እንኳን የ17 አመት ገንዘብ አይደለም ቢያንስ የ2 አመት እንኳን ገንዘብ አላገኘችም። በዛ ላይ ቤተሰቦቹ አልተቀየሩም። 17 አመት ሙሉ አስቀምጣቸው ከ17 አመት በፊት የነበሩት ቤተሰቦቿ ናቸው ያሉት። ምክንያቱም ያው እሷ በምትልክ ሰዓት ይሄንን አድርጉ፣ ይሄን ቀይሩ፣ ይሄን እንዲሆኑ፣ በዚህ ግቡ እያለች ነበር ስትላቸው የነበረው። ያው ሁላችንም ቤት ያለ ነው፣ ከእኔም ከእናንተም ቤት ያለ ነው። የሆነ ነገር አርጉ ስንላቸው ወይ ወደ ሌላ ቦታ ነው ብሩን የሚያጠፉት ወይንም ደግሞ ነገ ትልካለች የሚል ተስፋ ስለሚያደርጉ እኛ ከዚህ የምንልከው ገንዘብ እነሱ ለፍተው ስለማያገኙት ምንም ነገር አይመስላቸውም። ምክንያቱም እኛ የለፋነው ነው የምናውቀው እንጂ እነሱ ሊያውቁት አይችሉም። ስንልክ የአንድ ወር ደግሞ ስንልክ እዛ 40 ሺ ብር፣ 50 ሺ ብር፣ 60 ሺ ብር ይሆናል። ያ ለእነሱ ምንም ማለት አይደለም። ያንን ገንዘብ እነሱ ደክመው ለፍተው ስለማያገኙት ለእኛ ምንም አያስቡም። የከላስ የሚቀጥለው ወር ትልካለች ስለሚሉ በብዛት በብዛት ያለ ነው ሁላችንም ከኔ ጀምሮ የምንኖረው ኖሮ ነው። የአንዱን ቀዳዳ ስንሸፍን ሌላ ቀዳዳ ይመጣል። ያኛውን ደፈነን ስንል ደግሞ ሌላ ይመጣል። የእኛ ምን ሆነ? ወይ ህይወታችንን አልኖር፣ ወይ እድሜያችን በመሀል እያመለጠን ነው፣ ወይ ከልጆቻችን ጋር ልጆቻችንን አላሳደግን፣ ወይ የቤተሰብ ናፍቆት አልወጣልንም። በዚህ ሁሉ እያለን በዚህ ሁሉ መከራ አሳልፈን ደግሞ በቃን ብለን ወደ ሀገር ስንገባ ደግሞ ያልጠበቅነው ነገር ይገጥመናል። ያልጠበቅነው አለን ብለን ተስፋ ያደረግነው ሳይኖረን ሲቀር ደግሞ ተስፋ እንቆርጣለን። ተስፋ እንቆርጥና ተመልሰን እንመለሳለን ማለት ነው። ለምን ሁላችንም የምናደርገው ነገር ነው። እኔ ለምሳሌ ብትወስድ ገብቼ ነበር፣ በቃ ይሄ አለኝ ብዬ ስገባ ግን እንኳን ሊኖረኝ አይደለም ያ ራሱ አለኝ የተባለው ገና የሚስተካከል ነበር እና በጣም ያሳዝናል። ቤተሰቦቻችን ለምን በእኛ ላይ እንደሚጨክኑ፣ ለምን የእኛ ችግር እንደማይገባቸው እኔ የኔም ጥያቄ ነው። የአንዱን ዝም ስታስብል አንዱ ይነሳል፣ አንዱን በዚህ ጋር ስትሸፍን ሌላው ይነሳል። እና ከዚህ ሁሉ ምንድን ነው የኔ ሀሳብ? ባለን ነገር እንኑር። አሁን እች እህቴ 17 አመት ለፍታ ምንም ነገር አላገኘችም። ተበሳጭታ ሄደች። እዛም ተሄዳ እንደጠበቀችው አላገኘችም። በሄደች በ6 ወሯ ተመልሶ በአካል ሄዳ አስክሬኗ ተመለሰ፣ ወይንም ደግሞ እሷ ሞታ በሳጥን ተደርጋ አገር ገባች ማለት ነው። በእግር ወጥተን ሞተን መግባት በጣም ከባድ ነው። ሁላችንም በሰላም እንደወጣን በሰላም ለሀገራችን ያብቃን እና ምንም ነገር የምላችሁ ነገር አትበሳጩ፣ ገንዘብ ይገኛል። አዎ እርግጥ እኔ አያበሳጭም አይደለም፣ ሁላችንንም ያበሳጨናል። ሰው ይህን አላመት ለፍቶ ባዶ ሲቀር ያናድዳል፣ የጭንቅላት ችግር ይፈጥራል፣ አይምሮም መታወክ ይመጣል። እኔ ለምን ብሎ በራስ ላይ ጥያቄ መፍጠር ይመጣል። ግን ደግሞ ገንዘብ ይገኛል። ገንዘብ ነገ ጠዋት ይገኛል። አቅምም ቢደክም ጉልበትም እድሜም ቢሄድ ማለት ነው። የሰው ልጅ ዋናው ጤና ነው። ጤና ካለ ደግሞ የማይገኝ ነገር የለም እና ባካችሁ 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 ቅድሚያ ለጤናችሁ ስጡ።
ቅድሚያ ለቤተሰብ እንደምትሰጡት ለራሳችሁ ስጡ። ቤተሰብ ዛሬም ብታረግለት፣ ነገም ብታረግለት፣ ከነገ ወዲያም ብታረግለት አይ ይሄ እቺ ልጅ የዛ ችግር ላይ ነው ያለችው ብሎ ይሄንን አያስብም። እና እኛ እርስ በርሳችን ተሳስበን ልብ ገዝተን ብንኖር እኔ መልካም ነው። ምክንያቱም እኔም ልብ ስለሌለኝ፣ እኔም ሰው ቸገረኝ ሲል የራሴን ችግር ስቼ የሰውን ችግር ስለማስቀድም እና እባካችሁ ከኔ ጨምሮ ልብ እንግዛ። የቤተሰብ ቀዳዳ መቼም አይሞላም። የአንዱን ቀዳዳ ስትደፍን ሌላ ቀዳዳ ይመጣል እና በተቻላችሁ አቅም ደግሞ አትናደዱ፣ አትበሳጩ። ብስጭት በጣም መጥፎ ነው፣ ያልሆነ ነገር ውስጥ ይከታል። እች እህታችን እንግዲህ 17 ዓመት ባለመኖሯ ተበሳጭታ ለበሽታ ተዳረገች። ከበሽታውም ደግሞ ራሷን አጣች። እና ሰው ከምንም በላይ ራስ ቅድሚያ ለራስ መስጠት ጥሩ ነው። ገንዘብ ይገኛል። ዋናው የሰው ልጅ ጤና ነው። እንደነገርኳችሁ ነው። ምን ብናደርግ ምን ብንፋጭር ቤተሰብ ሁሌም ከኛ መጠበቁን አያቆምም። ስለዚህ ቅድሚያ ለራሳችን እንስጥ። ቅድሚያ የራሳችንን ቀዳዳ ንድፈን። አዎ ትክክል። ዛሬ ልጅ ጥለን የመጣ ነው ለልጅ ይባላል፣ ለእናት ይባላል፣ ለአባት ይባላል። እነሱን ደግሞ ዝም ስናረግ እህት ይነሳል፣ ወንድም ይነሳል። እነሱን ደግሞ ዝም ስናደርግ የወንድም ልጅ የእህት ልጅ ይነሳል እና ኑሮ በጣም ከባድ ነው። እንደጠበቅነው አይገኝም። ከዚህ ሁሉ ደግሞ ጤና ይበልጣል እና ለሁላችሁም ጤናን ከምንም በላይ ከምንም ሀብት ጤና ስለሚበልጥ ጤናችሁን ይስጣችሁ። ያሰባችሁት ይሳካላችሁ። ከኔ ጨምሮ ሁላችንም በሰው ቤት ነው የምንቃጠለው እና ፈጣሪ ከሰው ቤት ንቅል ያደርገንና የራሳችንን ነገር ይስጠን። ማንም ነገር የራሱን አይጠላምና ከምንም በላይ የራስ ነገር ጥሩ ነው እና የራሳችንን ይስጠን። እህታችንንም እንግዲህ ፈጣሪ እሱ ያስባት፣ ምንም ማለት አንችልም። ያው እንዳልኳችሁ ነው፣ ነገሮች ይቀየራሉ። ህይወት በመሀል ካጣን ግን ምንም ነገር አይቀየርም። ዛሬ ቤተሰቦቿ፣ ዘመድ፣ ጎረቤት ወጣ። ያኔ ግን 17 ዓመት ደክማ ያንን ያጣችውን እንኳን ባይሰጧት አይዞሽ ቅሪ ብለው ቢያስቀሯት ሙምኪን ላትሞትም ትችላለች፣ ልትሞትም ትችላለች። ግን ምንም ቢሆን በወቅቱ ቤተሰብ አጥፍቷልና እንግዲህ ለእሷም ለቤተሰብም ለእኛም ቤተሰብ ልብ ይስጣቸው። ይህንን እንኳን እያዩ ትምህርት ይውሰዱ ነው የምለው። እና በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ሀገራችንን ኢትዮጵያን ሰላም ያደርግልን። ከምንም በላይ ሰላም ይቀድማል። ሰላም ሲሆን ነው እና ሀገር የሚኖረው። ሀገራችንን ሰላም ያደርግልን። እኛንም በጤና በሰላም እንደወጣን በጤና በሰላም ለሀገራችን ያብቃን። መልካሙን ሁሉ ተመኘውላችሁ። ቪዲዮን ከወደዳችሁት share፣ like አድርጉ። ካልወደዳችሁትም ደግሞ dislike ም ቢሆን አድርጉት። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። መልካሙን ሁሉ ተመኘውላችሁ።